ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በሀገራችን ኢትዮጵያ ዙሪያ የሚወጡ ማናቸውንም ሰበር መረጃዎች በየሰዓታቱ ልዩነት ለመከታተል እንዲሁም ዩቲዩብ ላይ መረጃዎቹ በተጫኑ ቁጥር ለእናንተ ቀድሞ የማስታወቂያ መልእክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ እንድትሆኑ እንዲሁም like በማድረግ፣ share በማድረግ፣ comment በማድረግ ቤተሰብ እንድትሆኑና አብራችሁኝ እንድትቆዩ ግብዣዬ ነው። ወደ መረጃዎቹ ስናቀና በዚህ ሰዓት የመረጃ ጊዜ ከማስደምጣችሁ መረጃዎች መካከል የአሜሪካ መንግስት በኤርትራ መንግስት ላይ ማዕቀብ ጥሏል። አሜሪካም በኤርትራ ላይ የጣለችው ማዕቀብ በዝርዝር የምንመለከተው ይሆናል። በምን በምን ላይ ምን አይነት ማዕቀብ ነው የተጣለው የሚለውን በዝርዝር የማጋራችሁ ይሆናል። በሌላ በኩል ክቡራን አድማጮች፣ አሸባሪው የህወሓት ቡድን ከኢትዮጵያውያን በተጨማሪ ዓለም አቀፍ ዜጎች ላይ ጥቃት እንደሚፈጽም ገልጿል። በተለይም እንደነ ቱርክ፣ የተባበሩት አረብ ኤሚሬትሶች፣ ራሽያ፣ የቻይና ዜጎችን አነጣጥሮ እንደሚያጠቃቸው ገልጿል። ጌታቸው ረዳ በዚህ ጉዳይ ዙሪያ የተናገረውን ለሮይተርስ በሳተላይት ስልክም ተናግሯል። ጉዳዩን በተመለከተ የማስደምጣችሁም ይሆናል። የህወሓት የሽብር ቡድን የሌሎች ሀገራት ዜጎችን እገላለሁ ማለቱ በበርካቶች ዘንድ አነጋጋሪ ሆኗል። ወደ ዓለም አቀፍ ሽብርተኝነት እያደገ ነው ከሀገር አቀፍነት በሚል በበርካቶች ዘንድ መነጋገሪያ ሆኗል። ይህንንም የማስደምጣችሁም ይሆናል። በሌላ በኩል ክቡራን አድማጮች፣ በአሶሳ ከተማ በቁጥጥር ስር ስለዋለ አንድ ግለሰብም እንዲሁ የማጋራችሁ ነው የሚሆነው። እስከ ፍጻሜው ቆይታችሁ መረጃዎቹን በዝርዝር እንድትመለከቱ እንደ ሁልጊዜው ዛሬም ጋበዝኩ። አብረን እንከታተለው። በቅድሚያም አሜሪካ በኤርትራ ላይ ማዕቀብ መጣሏ ተሰማ። በትግራይ ክልል ባለው ውጊያ ምክንያት ነው ለውጊያው አስተዋጽኦ አበርክተዋል በሚል ኤርትራ ላይ ማዕቀብ እየጣለችው። አሜሪካ አሸባሪው የህወሓት ቡድን ጦርነት ቀስቅሶ ወደ አማራና አፋር ክልሎች ቢያሰማራውም ነገር ግን የህወሓትን ቡድን ምንም ማለት ያልፈለገችው አሜሪካ በተቃራኒው በኤርትራ ላይ ተጨማሪ በርከት ያሉ ማዕቀቦችን ጥላለች። የአሜሪካ የፌዴራሉ ግምጃ ቤት ትናንትና አርብ ምሽት ይፋ እንዳደረገው ማዕቀቡ የኢትዮጵያን መረጋጋትና አንድነት እያናጋ ነው ባለው ቀውስና ግጭት ውስጥም አስተዋጽኦ አላቸው ያላቸውን የኤርትራ ተቋማትና ዜጎችን ኢላማ ያደረገ ማዕቀብ መሆኑን ይፋ አድርጓል። የአሜሪካ ግምጃ ቤት የውጭ ንብረቶችን ቁጥጥር ጽሕፈት ቤት ባለፈው መስከረም ወር ማብቂያ ላይ በፕሬዝደንት ጆ ባይደን የተፈረመውን ፕሬዝዳንታዊ ትዕዛዝ መሰረት አድርጎ በኢትዮጵያ እየተስፋፋ በመጣው በሰብአዊ እርዳታና የሰብአዊ መብት ቀውስ እንዲሁም በተባባሰው ጦርነት ሳቢያም እርምጃውን መውሰዱን አሳውቋል። በዚህም መሰረት እቀባው የተጣለባቸው የኤርትራ ተቋማትና ዜጎችን ዘርዝሯል። ተቋማቱ የኤርትራ መከላከያ ኃይል፣ የኤርትራ ገዢ ፓርቲ ህዝባዊ ግንባር ለዴሞክራሲና ለፍትህ ህግዴፍ፣ ህድሪ ትረስትና ሬድሲ ትሬዲንግ ኮርፖሬሽን ሲሆኑ ግለሰቦቹ ደግሞ አብርሃ ካሳ ነማርያም እንዲሁም ሀጎስ ገብረ ህይወት ወልደ ኪዳን የተባሉ ግለሰቦች ናቸው ተብሏል። አሜሪካ በትግራይ ክልል ውስጥ ተቀስቅሶ ወደ አጎራባች አማራና አፋር ክልሎች በተስፋፋው በህወሓት ምክንያት በሚዘወረው ጦርነት ውስጥ ተሳታፊ ናቸው የተባሉ ሁሉም ኃይሎች ላይ ማዕቀብ እንደምትጥል የገለጸች ቢሆንም አሁን ላይ ግን በኤርትራ ዘርፈ ብዙ ማዕቀቦችን ጥላለች። አሁን በአሜሪካ ግምጃ ቤት አማካይነት የተላለፈው ይህ የማዕቀብ ውሳኔ በዋናነት ትኩረት ያደረገው የኤርትራ መንግስትንና ገዢው ፓርቲውን ሲሆን አራቱ ተቋማትም በቀጥታም ይሁን በተዘዋዋሪ ከሀገሪቱ መንግስትና ከህዝባዊ ግንባር ለዲሞክራሲና ለፍትህ ህግዴፍ ፓርቲ ጋር በቀጥታ የተገናኙ ናቸው ተብሏል። ሁለቱ ግለሰቦችም ቢሆኑም በቀጥታ ከመንግስትና ከፓርቲው ጋር የተገናኙ መሆናቸውን የአሜሪካ መንግስት ያወጣው መግለጫ አመልክቷል። የኤርትራ መከላከያ ሰራዊት ማዕቀብ ከተጣለባቸው መካከል አንዱ ሲሆን የኤርትራ መከላከያ ኃይልም የሀገሪቱ ጦር ሰራዊት ሲሆን በሰሜን ኢትዮጵያ የተከሰተውን ጦርነት ተከትሎ ዘረፋዎች፣ ወሲባዊ ጥቃቶችና ሰላማዊ ሰዎች ላይ ግድያ ፈጽሟል በሚል ነው ማዕቀብ የተጣለበትም። የኤርትራ መከላከያ ኃይል በአሜሪካ መንግስት የእቀባ ዝርዝር ውስጥ የተካተተው እንደ ተቋምና አባላቱ በሰሜን ኢትዮጵያ በነበራቸው እንቅስቃሴ በቀውስ ውስጥ ተሳታፊ በመሆን እንዲሁም ግጭቱን ለመፍታት የተኩስ አቁም እንዳይደረግ ወይም ሰላማዊ ሂደትም እንዳይኖር በማደናቀፍ መሆኑን ጠቅሷል። አሜሪካ በዚህ ማዕቀቧ ላይ ግን ወደ ራሷ ሀገር ማናቸውም ሚሳኤልና ለዜጎቿ ደህንነት አስጊ የሆነ ከባድ መሳሪያ ቢተኮስባት እርምጃዋ ምን ይሆን? የኤርትራስ እርምጃ ከዚህ አግባብ አልታየም ወይ የሚለውን ከመጥቀስ ተቆጥቧል። ህዝባዊ ግንባር ለዲሞክራሲና ለፍትህ ወይም ህግዴፍ ደግሞ በፕሬዝደንት ኢሳያስ አፈወርቂ የሚመራው የሀገሪቱ ገዢ ፓርቲ ህዝባዊ ግንባር ለዲሞክራሲና ለፍትህ ወይም ህግዴፍ በኤርትራ ውስጥ ብቸኛው ህጋዊ ፓርቲ መሆኑን የአሜሪካ ግምጃ ቤት በመግለጫው አትቷል። ፕሬዝደንት ኢሳያስ አፈወርቂ በቀጥታ የሀገሪቱን የመከላከያ ኃይል ያዛሉ፣ ይቆጣጠራሉ። በቀጥታም ለኤርትራ መከላከያ ኃይሎች ጀነራሎችም ትዕዛዝ ይሰጣሉ። ይህም ጦር ኃይሉ በሰሜን ኢትዮጵያ ቀውስ ውስጥ ባለው ሚና ዋነኛ ተጠያቂ እንዲሆኑ ያደርጋቸዋልም ብሏል። አብርሃ ካሳነ ማርያም የተባሉ ግለሰብን ደግሞ የኤርትራ ብሔራዊ የደህንነት መስሪያ ቤት ኃላፊ ናቸው። በዚህ እቀባ ውስጥም የተካተቱት በሰሜን ኢትዮጵያ ጦርነት በተጀመረበት ወይም እየተካሄደ በነበረበት ወቅትም በነበራቸው የመሪነት ድርሻ ነው ተብሏል። ህድሪ ትረስት በተባለው ኩባንያ ደግሞ ከ25 ዓመታት በፊት የተቋቋመው ህድሪ ትረስት የተባለው ይህ ድርጅት በኤርትራ ገዢ ፓርቲ ህግዴፍ የተመሰረቱ ሁሉንም የንግድ ተቋማትም በስሩ ያቀፈ ነው። በማዕቀብ ውሳኔ ውስጥም የተካተተው የገዢው ፓርቲ ለፖለቲካዊ አንድ ክፍል ወይም መጠቀሚያ በመሆን ለኤርትራ መንግስት ወይም በፓርቲው የባለቤትነት ቁጥጥር ስር በመሆኑ ነው ተብሏል። ሀጎስ ገብረ ሕይወት ወልደ ኪዳን የተባለው ግለሰብ ደግሞ ለኤርትራ ገዢ ፓርቲ ህግዴፍ የምጣኔ ሀብት አማካሪና የሬድሲ ትሬዲንግ ኮርፖሬሽን ዋና ስራ አስፈጻሚ ናቸውም ተብሏል። በዚህም ግለሰቡ በማዕቀብ ውስጥ የተካተቱ ሲሆን የቁሳቁስ ድጋፍ ወይም የገንዘብ፣ የቴክኖሎጂ ሸቀጦች፣ የአገልግሎትና ሌሎችንም አቅርቦት ለገዢው ፓርቲ በማቅረብ ይታወቃሉ። የሬድሲ ትሬዲንግ ኮርፖሬሽንን ማዕቀብ ከተጣለባቸው አንዱ ነው ተብሏል። ውሳኔው ምን ያስከትላል በሚለው ጉዳይ ላይ የአሜሪካ መንግስት ግምጃ ቤት ይፋ ባደረገው የእቀባ ዝርዝር ውስጥ የተካተቱት ሁሉም የኤርትራ መንግስትና ገዢ ፓርቲው ህግዴፍ ተቋማትና ዜጎችን ነው። በማዕቀቡ ሳቢያም በተጠቀሰው ተቋማትና ግለሰቦች ስምም በአሜሪካ ውስጥ ወይም በአሜሪካዊ ይዞታ ውስጥም ቁጥጥር ስር ያሉ ሌሎችም ንብረቶችና ጥቅሞችም እንዳይንቀሳቀሱ የታገዱ ሲሆን ይህም ውሳኔውን ለሚቆጣጠረው የግምጃ ቤቱ ክፍል ሪፖርት እንዲደረግ በአስቸኳይ ትዕዛዝ ተሰጥቷል። በሌላ ዜና በኢትዮጵያ የሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው የህወሓት ቡድን በውጭ ሀገራት ዜጎች ላይ ጥቃት እንደሚፈጽም በግልጽ ያስታወቀ ሲሆን አስተያየት ሰጪዎችም አሸባሪ ቡድኑ ከሀገራዊ የሽብር ቡድንነት ወደ ዓለም አቀፋዊ የሽብር ቡድንነት እያደገ ነው ብለዋል። የሽብር ቡድኑ ትኩረቱን በተለይም በሀገሪቱ ከኢትዮጵያ መንግስት ጎን የተሰለፉና በርከት ያሉ የጦር መሳሪያ ድጋፎችን ለኢትዮጵያ መንግስት የሚያደርጉ ሀገራትን ዜጎች ላይ ነው ጥቃት የምንፈጽመው ብሏል። የህወሓት የሽብር ቡድን ቃል አቀባይ የሆነው ጌታቸው ረዳ ጥቃት እንፈጽምባቸዋለን ሲል በሳተላይት ስልክ ለሮይተርስ የዛተባቸው ሀገራት ዜጎች ከቻይና፣ ከቱርክ፣ እስራኤልና ራሽያ እንዲሁም የተባበሩት አረብ ኤሚሬትሶችን ሀገራት ዜጎችን እንደሚያካትት ያስታወቀ ሲሆን ሀገራቱ ከኢትዮጵያ መንግስት ጎን በመሰለፋቸውና በተለያዩ የጦር መሳሪያና ሌሎችም የመሳሪያ ድጋፎችን እያደረጉ በመሆናቸው የየትኛውም ሀገራት ዜጎች ላይ ጥቃት እንፈጽማለን ያለው ጌታቸው ረዳ በኢትዮጵያ የህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ቡድኑ የቀሰቀሰውን ግጭት በማባባስና የሽብር እንቅስቃሴውንም ወደ ሌሎች ሀገራት የማሰራጨት ዓላማ እንዳለውና ቡድኑ ዓለም አቀፍ ሽብርተኝነት ወደ መሆን እያደገ መሆኑን በበርካቶች ዘንድ ተገልጿል። ከአንድ ዓመት በፊት በአሸባሪው የህወሓት ቡድን አማካይነት በትግራይ ክልል የተቀሰቀሰው ይኸው ውጊያ ተከትሎ ዓለም አቀፉ ማህበረሰብ እያሳየ ያለውን በኢትዮጵያ ጉዳይ ጣልቃ ገብነትና በተለይም የአሜሪካና የአውሮፓ ሀገራት ለህወሓት ያደላ ጫናን በመቃወም በስልጣን ላይ ያለው ህጋዊውን መንግስት መረዳት እንደሚገባና በሀገር መከላከያ ሰራዊት ላይ ጥቃት ከፈጸመ የሽብር ቡድን ጋር የኢትዮጵያን መንግስት እኩል አድርጎ ማየት እንደማያስፈልግ ሲሞግቱ የነበሩትንና በተለይም በመንግስታቱ ድርጅት የጸጥታው ምክር ቤት ውስጥ በኢትዮጵያ ጉዳይ የሚጠሩ ስብሰባዎችንና ውይይቶችን እንዲሁም እንዲወሰዱ የሚጠየቁ የማዕቀብ እርምጃዎችን የድርጅቱን በሉዓላዊ ሀገር ላይ ጣልቃ ያለመግባት መርህን ይጥሳል በሚል ባላቸው ድምፅን በድምፅ የመሻር መብት የምክር ቤቱን ጫና ማስቀረትና ማስቆም የቻሉት ሀገራት ሩሲያ፣ ህንድና ቻይናን ጨምሮ የፌዴራሉ መንግስት በጦር መሳሪያ፣ በሙያዊ ድጋፍ የመከላከያ ኃይሉን የማጠናከር ሚና የተጫወቱትን ቱርክንና የተባበሩት አረብ ኤምሬትሶችን ጭምር ለኢትዮጵያውያን በሰጡት ድጋፍና ትብብር በሽብር ቡድኑ ተዝቶባቸዋል። ኢትዮጵያ ውስጥ በሚገኙ ዜጎቻቸውም ላይ እርምጃ እንወስዳለን ብሏል ጌታቸው ረዳ። ከዚህ በተጨማሪም ከቀናት በፊት ቤተ እስራኤላውያን ያልሆኑና በተለይም በማይካድራው ጭፍጨፋ እጃቸው እንዳለበት የሚጠረጠሩ ግለሰቦችን በከፍተኛ ሚስጥራዊ ተልእኮም ከሀገር ማስወጣት የቻለችውና በአሁኑ ወቅት የጦር ወንጀል የፈጸሙ ግለሰቦችን መልሳ ለኢትዮጵያ መንግስት አሳልፋ እንደምትሰጥ ያስታወቀችው እስራኤልም በአሸባሪው የህወሓት ቡድን የጥቃት መዝገብ ላይ ከሰፈሩ የውጭ ሀገራት መካከል እንደምትገኝ የዘገበው ሮይተርስ በጉዳዩ ዙሪያ የመንግስት ቃል አቀባይ አቶ ለገሰ ቱሉ በጉዳዩ ዙሪያ አስተያየት እንዲሰጡ ጠይቆ አስተያየት እንዳልሰጡ ዘግቧል። አሸባሪው የህወሓት ቡድን በቀሰቀሰውና ወደ አማራና አፋር ክልሎች ያስፋፋው ይህ ግጭት ለበርካታ ዜጎች ህይወት ማለፍና በሚሊዮኖች ለሚቆጠሩ ዜጎች መፈናቀል ምክንያት እንደሆነ አሁንም ተባብሶ መቀጠሉ እየተዘገበ ባለበት በዚህ ሰዓት የህወሓት ይህ እቅድም ውጊያውን ወደ ሌሎች ሀገራትና ወደ ሌሎች ሀገራት ዜጎች የማስፋፋት እቅድ እንዳለውና የሽብር ቡድኑም ካለው ሀገር አቀፍ የሽብር ቡድንነት ወደ ቀጠናና ዓለም አቀፍ የሽብር ቡድንነት እያደገ እንደሚሄድ አመላካች ነው። በአስቸኳይ የህወሓት ቡድን ካልተገታም ገና በርካታ መዘዞችን ሊያመጣ እንደሚችል ከወዲሁ የሚወጡ መረጃዎች አመላክተዋል። በመጨረሻም በአሶሳ ከተማ 8 ኩንታል ሐሺሽ ለሽብር ተልእኮ ማስፈጸሚያነት ዝግጅት ሲያደርግ የነበረ ግለሰብ በቁጥጥር ስር ማዋሉን የከተማው አስተዳደር ፖሊስ መምሪያ አስታወቀ። የአሶሳ ከተማ አስተዳደር ፖሊስ መምሪያ የወንጀል መከላከል ኃላፊ ኢንስፔክተር ደረጀ ኢታና እንዳሉት መነሻውን አዲስ አበባ ያደረገ 8 ኩንታል ሐሺሽ አደንዛዥ እጽን ለሽብር ተልእኮ ማስፈጸሚያነት እንዲውል ስለመላኩ ተናግረዋል። ከአደንዛዥ እጹ ጋርም እጅ ከፍንጅ የተያዘው ግለሰብም የሽብር ተልእኮም ይዘው ከሚንቀሳቀሱት አንዱ ነው ያሉት ኢንስፔክተር ደረጀም እጹን ወደ ሸርቆሌ ወረዳ ቡኒ ቀበሌ በመውሰድ አሸባሪው የህወሓት ቡድንና ተላላኪዎቹም እንዲሁም ወጣቶችን በእጹ በማስከር ክልሉን ለማሸበር አልሞ እየተንቀሳቀሰ የነበረ ግለሰብም ነው ብለዋል። የግለሰቡ ቤት ሲፈተሽም የቅየሳና አቅጣጫ መጠቆሚያ መሳሪያ ወይም ኮምፓስ፣ የፈንጂ ማቀጣጠያ ቻርጀር፣ የሱዳን መታወቂያ፣ ገንዘብ እንዲሁም እጹን የሚቀበል የሱዳን ስልኮች ቁጥር መገኘቱንም ኢንስፔክተር ደረጀ አስታውቀዋል። ፖሊስ መምሪያው ባወጣውም በዚህ መረጃ ህብረተሰቡ አካባቢውን ተደራጅቶ እንዲጠብቅና የሚያየው ማናቸውም የተለየ ነገር ካለ በአስቸኳይ ለፖሊስ እንዲያሳውቅም ጥሪ አቅርበዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።